ብላችሁ ተባሉ። ወይኔ እዛ ጋር ዞሮ ማለት ትበሉኛላችሁ guys። እዛ ጋር የሆነ ቃል እንደዚህ ነው አይደለ? ይህ ነው ቤተሰብ። Live ላይ ነበርኩኝ። አያችሁ፣ ቁምጣ የዛ ሰዓት ላይ ቁምጣ ነው የሚደረገው። እዚህ ጋር ማስቀመጫ አለ። ከዛም በኋላ እዚህ ጋር ሁኜ አሁንም ደገመችው በሉ guys። አያችሁ፣ አሁን እንደዚህ ሁኜ እያወራሁ ነበረ ቪዲዮ live ላይ ማለት ነው። ከነ ማቲ ጋር እንደዚህ ብዬ ቁጭ ብዬ ከዛም እንደዚህ ብዬ እየተቅባጠበጥኩ ነበረ። እነ ማቲ ስክር ብለው ነበረ። ከኔም ሰክሬ ነበረ። የምሬን ነው። ከዛም በቃ እንደዚህ እዚህ ጋር ሁኜ ሳውራ በጣም የጨዋ ልጅ ነኝ። ጨዋ ወሎ ጨዋ ያሳደገኝ ነኝና ለማረጋቸው ነገሮች ምንም ነው የማልፈራው፣ ምንም ነው የማላፍረው፣ ምንም ነው እንትን የማልለው። ቱርክ ላይ ሙቀት ሰዓት ላይ ያው ዛሬ መታየው ራቁቴን ነኝ። ሙቀት ሰዓት ላይ ቁምጣ ነው የሚደረገው። ሲጀመር ምንም ልብስ አይደረግም። አልጋ ላይ አልነበርሽም? አልጋ ላይማ ነበርኩ። መጋረጃው ከኋላ እንዴ በምን ያውሪ? አሁንም አግሰጧችሁ እኮ እርስ ማሪ አሁንም ቁምጣ አድርጋለሁ የመጣሁት ማሪ። እኔ እኮ አልሰማቸውም፣ ምክንያቱም እኔ ቦሳቸው ነኝ። እኔ የህይወትን life የምኖር፣ ህይወትን የማስተምራቸው፣ ህይወትን ከኔ ተምረው እንዲኖሩ ማረጋቸው፣ ህይወትን ከኔ ተምረው እንዲኖሩ ማረጋቸው ማዳም ነኝ። ተረዳችሁ? ስለ እኔ ቢያወሩ ቦሳቸው ስለሆንኩ ነው ማወቅ ያለባችሁ። ሎዛ አስገብኝ ቅርዬ፣ እኔ በእናትሽ አንዴ።
አልጋ ላይ ስትወጪ እኮ ተሳቀቅኩኝ።
ምን ልበል ታዲያ እንዴ?
በዛ ላይ ጥፍሮችሽ ረጃጅም ስለሆኑ ተሳቀቅኩኝ። እንዴ!
እንዳልወጋው ነው። ወይኔ እግዚአብሔርዬ።
በኋላ ደግሞ የምናውቃቸው ደግሞ ጤፍ እንንፋበት አበድሪን እንዳይሉሽ።
አስበሽዋል? ለእነሱ
ከነመሳሳቱ።
ከነመሳሳቱ ለእነሱ አይሆንም።
ዱቄት ነው የሚነፋው በይ።
ኧረ በስመ አብ፣ ያሾልኳል። አይ ጌታን ብትግርም ለምን እንደሚገርመኝ ታውቂያለሽ? ቁጭ ብዬ ሳስበው እንዴት እንዴት እንዳሰቡትና እንዴት እንዴት ፊልም እንደሰሩ እኮ ለራሴ ይገርመኛል። ምን ያህል ግን በበልጣቸው ነው፣ ግን ምን ያህል ባስጨንቃቸው ነው ጌታ።
ደግሞ ምን ችግር አለው? በገዛ እቃሽ ምን አገባው? ምን የማነው ምን የሚያገባው ነገር አለ?
ሎዛ ምንድን ነው ሎዛ የውሸት ሎዛ እንደዚህ ነው የምስቀው። Guys ስሚ፣ አመጭም ቱርክ።
ልመለስ እንዴ?
በእናትሽ ነኝ።
እንዴ አንዴ ብትኖሪ ኑሮ ደስ ይለኝ ነበር።
አለው እኮ አሁን 4 ወር ምናምን አለው። ኬኳ ትመጣለች አሁን።
Okay። እኔማ እዛ 3 ቀን 4 ቀን ቆየሁ። ከዛ በኋላ ተመለስኩ። 2 ቀን ቆይቼ ጣሊያን ሄድኩኝ። ዛሬ ማታ መለሳለሁ። በኋላ መለሳለሁ ወደ አገሬ።
ወይኔ ጣሊያን ነው ያለሽ እንዴ?
አዎ።
የምርሽ ነው?
ፈታ እያልኩ ነው እዛ ጣሊያን።
በእናትሽ ነይ ቱርክ እምትሺ ከሆነ ነይ።
እመለሳለሁ። September ወይ ምናምን ላይ እመጣለሁ።
ኧረ እባክሽ።
አሁን ሴሚስተር ያስቀመጥኩት አለ። 3 ሳምንት አለኝ ሌላ semester።
Okay ብትመጪ ግን በጣም ነው ደስ የሚለው። በታይ አሁን ሙቀት ነው ምናምን እንዴት ደስ እንደሚል።
ከመጣሁ ግን ዶክተር ጋር ትወስጂኛለሽ። አሪፍ ዶክተር ጋር እንሰፋፋ እስኪ።
እንዳታስቢ፣ እኔ ራሱ ይሄ የተጣመመው ፊቴ እንደዚህ ላቃናው ስለሆነ።
እንዳታስቢ።
የእኔ ዶክተር ጋር ወስድሻለሁ። የእኔ ዶክተር ጋር ይዤሽ እሄዳለሁ።
ነገሩ ምን አስነካዋለሁ እኔ ምን ላስነካው?
አይ By the way ቱርክ መተሽ ከሄድሽ እኮ ተሰርተሽ ነው የምትባይው እኮ።
እንዴ እና እኔማ እኮ ተደብቄ ቱርክ ሄድኩ ሳል ተደብቄ እጅ ከዛ ውሃዬን ይዤ ጂም እየሰራሁ ምናምን ማስመሰል ነበረብኝ እኮ።
አዎ ስሚ፣ እኔ እኮ ሎዛ እግዚአብሔርን 15 ኪሎ እኮ ነው የቀነስኩት ታውቂያለሽ?
በምንድን ነው የቀነስሽው? በስፖርት?
ማርያምን አውጣ አጧት 12 ሰዓት ነው እኮ ስፖርት የምሰራው።
ስፖርት ጠዋት ጠዋት ከሆንሽ ብቻ ነው በአጭር ጊዜ ውስጥ ሰውነትሽን ለውጡን የምታየው።
አዎ፣ ጧት ጧት ተነስተሽ ቁርስ ሰዓት ቤት ከሰራሽ አዎ፣ ሌሊት ላይ ነው እንትኑን ለውጡን የምታየው።
Story ላይ አይታችሁታል። አልከሳውም። ቤተሰብ ደግሞ ገጠማችሁ። እኔና ሎዛ እኮ ተጣልተን አናውቅም። ተጣልተን እናውቃለን? እኔ ሎዛ
አናውቅም። አንዳንድ ሰዎች ሊያጣሉን ለምን ከሊያ ጋር አልተጣላሽልኝም ብለው ተጣልተውኛል።
እኔና ሎዛ ከሎዛ ጋር ነው። ለምንድን ነው የምታነካኩኝ?
አንጣላም እንዴ?
አንጣላም።
የሸገር ልጅ እርስ በርስ አይጣላም guys።
እኮ ሸገር ላይ የሸገርን ውሃ የጠጣ ሰው ተላልፎ አይሰጣጣም ትላላችሁ። አሁን እኮ ያስቸገራችሁት እኮ ከክፍለ ሀገር እየመጣችሁ
እምቧ በለው እኮ መከራ በለው አበሉን።
ስሚ ሎዛ ያልኩት ሰምተሻል?
ምን አልሽኝ?
ያስቸገራችሁት እኮ ከክፍለ ሀገር እየመጣችሁ የምትጣሉት ናችሁ አልኳቸው።
ኧረ ስንት የአራድዬ ልጅ አለ፣ የክፍለ ሀገር ልጅም እግዚአብሔር ከአዲስ አበባ ልጅ የበለጠ አስተሳሰብ ያለው ምርጥ አለ። እና ወንድ ለማ ለምን ሊያን አግዘሽ ለእኔ አግዘሽ ሊያን አልሰደብሻትም ብላ እኮ ወንዳ ወንዷ ተጣላችኝ፣ ሞልጭ አረገች።
ትላንት ስታለቅስ ነበር ደግሞ።
ኧረ የራሷ ጉዳይ አልቅሰች።
እሷ እኮ ሎዛ እግዚአብሔር በሚያውቀው ማለት ነው። እኔ በጣም የገረመኝ ሰርቢያት ደርሼባት አስቀይሚያት ተናግሪያት ቢሆን የመልስ ምት ነው ሊቾ ምናምን ትኛለሽ። ምንም ነገር ደርሼባት አላውቅም፣ አናግሪያት አላውቅም፣ መልስ መልሼለት አላውቅም። እስኪ guys እዚህ ውስጥ ያላችሁ አንድ ቁጥር ጻፉ።
በቲፎዞ ነው እኮ የምትጣላው እሷ።
ቆይ አንድ ቁጥር ጻፉ። ናማ ዳሞች አላችሁ እናንተ ናችሁ የምታውቁት እውነታውን። ኑ ጻፉ። አንድ ቁጥር ጻፉ። አንድ ቁጥር፣ አንድ ቁጥር ጻፉ። አንድ ቤት ያታስኪ አለን። እሺ guys እኔ ጎረምሳውን ለካስ ትዝ ሲለኝ እዛ ምናምን gift ምናምን ይለቃቅማል። እኔ ደግሞ የትግራዋይ ለቃቃሚ አላውቅም፣ እውነት ለመናገር ሀቁሌ ነው የምናገረው። ትግራዋይ ሲለቃቅም አይቼው አላውቅም። እና እንዴ ትግራዋይ ለቃቃሚ
ትግራዋይ ተጋሩ ኩሩ የሰው የማይመኙ የራሳቸው የሚኮሩ ናቸው።
እሱን ማንም እዚህ ላይ እንትን social media ላይ ያለ ሰው ሁሉም ይመሰክራል። ትግራዋይ ለቃቃሚ አይደለም፣ አይለቃቀምም ሲጀመር የ game ም ጠሪ
እኔ የምልሽ ለምን እኔ invite ከምታደርጊኝ ቱርክ ለምን እሱን ቱርክ ወስደ ነው ይሄ የላም የመሰለው ከንፈሩን አናሳንስለት?
እና እኔ ሰው አገናኝሃለሁ በሶሪያ አድርገህ ትመጣለህ። ዝም ብለህ እዛ ቁጭ ብለህ ወረቀቴን አሰሩልኝ።
ማርያምን የምሬን የላም የመሰለውን ከንፈሯን ለምን አናስቀንስለትም?
የምሬን No፣ አይ እሱ ይቅርበትና መጀመሪያ ቱርክ ይግባ። ይኸውልሽ አሁን ከቤሩት ቱርክ ለመምጣት በጣም ከባድ ነው እና እኔ ሰዎች እንደዚህ አልኩት፣ እዛ ቁጭ ብለህ ዝም ብለህ ከምትለቃቅም የለቃቀምከውን ብር ማታ ይዘህ ወጥተህ ከምትጠጣበት ከምትደበደብ እዛ ቁጭ ብለህ ተጋሮችንም ከምታስልቅ እና በሶሪያ አድርገህ መንገዱን እነግርሃለሁ፣ ሰው አገናኝሃለሁ።
አይመጣም አይመጣም።
እዚህ ስትመጣ ደግሞ እኔ እቀበልሃለሁ። ምንም ቢሆን እኮ ተጋሩ ነክ ምናምን ብዬ እኮ አለው። እና ስማ አንተ ጎረምሳ እየሰማ ነው። ና አሁን ይኸውልህ ለሎዛ ስል ና እዚህ እያለሁ ልቀበልክ፣ ና ቶሎ በል።
አይ የምር ግን እንትንም እና እንደ ወንድ በቃ እንደ ወንድ ከሚያደርገው በቃ ወንድ ነኝ ብሎ ራሱን ከፍ ከፍ ከሚያደርግ ቱርክ እኔም አንቺም ስፖንሰር እናድርገውና እኔ plane ኑን እችላለሁ። አንቺ ቤት ካስጠጋሽ ከኦፕሬሽኑ በኋላ አንድ ወር ካስቀመጥሽ ይበቃዋል። ከታች እናስቀይርለት፣ ከላይ ከንፈሩ እናስቀይርለት። ጣጣ የለውም።
እኔ promise ገባለው።
ደከመ እኮ በመላስ።
የቤት ኪራይ አልቀበለውም። እኔ promise ይኸው በኢትዮጵያ ሕዝብ ፊት ነው ቃል የምገባው። እኔ promise ገባለው፣ የቤት ኪራይ አልቀበለውም እስኪሻለው ድረስ፣ ከንፈሩ እስኪመለስለት ድረስ ወይ ደግሞ ወደ ግሪክ እስኪሄድ ድረስ የቤት ኪራይ በነፃ አስቀምጠዋለሁ። የሚበላው የሚጠጣው እኛ እንችለዋለን። የውሃ የመብራት የዋይፋይ አይከፍልም። አንተ ብቻ ና ቱርክ። ያው እንግዲህ
እኔ ደግሞ ቃል ገባለሁ የ plane ትኬት እኔ እችላለሁ።
እንዴት ነው በ plane እሱ የሚመጣው?
አይ ውስጥ የለውም ለካ ምንም።
እንዴ በሶሪያ ነው የሚመጣው።
በቃ አይ መንገድ ላይ የሚከፋፈሉት ምናምን ከፋፍልለታለሁ።
ከሶሪያ ደግሞ ቱርክ የሚያስገባውን ሰው እናገናኛለን። እንዳታስብ። እኔ እዚህ ያሉ ዋናዎቹ አንተ ብቻ ጸባይ ይኑርክ፣ እኛ እንረዳሃለን። አንተ ጸባይ የሌለክ ዋይ surgery ን ይፈራታል። እኔ ከዚህ በላይ እንግዲህ guys ጥሩ ነገር አይደለን የሰጠት የቤት ኪራይ አትከፍልም ና ካልኩት ራሱ እኮ በቃ ቢያንስ ይተኛል እንቅልፉን። 24 ሰዓት game አይጫወትም። ሌሊት ሙሉ የቤት ኪራይ ብሎ ተጨንቆ አይጫወትም። የቤት ኪራይ ከከፈልኩለት ቤተሰብ